ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
أعداء الإسلام وأفراخهم اليوم من سلب المرأة كرامتها وانتزاع حقوقها የሚለውን እንመለከታለን። የኢስላም ጠላቶች ዛሬ ስለ ሴቷ ምን ያስባሉ? ما يريده أعداء الإسلام፣ የእስልምና ጠላቶች ከሴቷ ወይም ስለ ሴቷ የሚፈልጉት ነገር ምንድን ነው? ወአፍራኹሁም፣ አፍራኹሁም ማለት የነሱ ጭራዎቻቸው፣ ጫጩቶቻቸው፣ የነሱ ተከታዮቻቸው ማለት ነው። የነሱ ጫጩቶች፣ የነሱ አመለካከት አራማጆች ምንድነው ለመሆኑ ከሙስሊሟ ሴት የሚፈልጉት? እንዴት ነው ሴቶች ምን እንዲሆኑ ነው የሚፈልጉላቸው? ምንድነው የሚያስቡትና የሚያልሙት የሚለውን ደግሞ እንመልከት። አልየውም ማለት አሁን ባለንበት ጊዜ ምንድነው የሚፈልጉት ከተባለ ሚን ሰልቢ አልመርአቲ ከራመተሃ፣ ሴትን ክብሯን ማሳጣት፣ ወንቲዛዒሃ ሕቁቁሃ፣ ነፍጓ ያኒ መብቷንም በመንፈግ ረገድ ሴቶች ያኒ የእስልምና ጠላቶች ዛሬ የሚጫወቱት ሚና ምንድን ነው? አንደኛ የእስልምና ጠላቶች፣ ሁለተኛ የነሱ ርዝራዦች ወይም የነሱ አጫፋሪዎች፣ የነሱ ሼክ እዚህ ጋር አፍራኽ ነው ያሉት። አፍራኽ ጀምዕ ፈረኽ ነው፣ ጫጩቶች ማለት ነው። የነሱ ርዝራዦች፣ የነሱ ተመሳሳይ አመለካከት ያላቸው፣ የነሱ አመለካከት ተሰላቢዎች፣ ሰለባ የሆኑ ሰዎችስ ምንድነው ዛሬ የሚፈልጉት? ሴቷን ክብሯን ማሳጣትና እንደዚሁም ደግሞ ሐቋን መንጭቆ መቀማት እንደሆነ የሚያሳይ ነው። يقول الشيخ ሸይኽ አልፈውዛን حفظه الرحمن ምን ይላሉ? إن أعداء الإسلام፣ የኢስላም ጠላቶች ይላሉ። የኢስላም ጠላቶች بل أعداء الإنسان، بل أعداء الإنسانية اليوم፣ ይልቅ እንኳን የእስልምና አይደለም ይልቁንም የሰው ልጆች ጠላት የሆኑት አካሎች በዛሬ ዕለት አሁን ባለንበት ወቅት من الكفار والمنافقين፣ እነዚህ የኢስላም ብሎም የሰው ልጅ ጠላቶች የተባሉት እነማን ናቸው? ካፊሮች ከሃዲያንና ሙናፊቆች አስመሳዮች፣ والذين في قلوبهم مرض፣ በልባቸው ውስጥ የስሜትና የኒፋቅ በሽታ ያለባቸው ሰዎች غاضهم አናደዳቸው ይላሉ፣ አስቆጣቸው። ምኑ? ما نالته المرأة المسلمة من كرامة وعزة وصيانة في الإسلام፣ ሙስሊሟ ሴት በኢስላም ውስጥ ባገኘችው ክብር፣ ልቅና፣ ጥበቃ የተነሳ በጣም ተናደዱ። ይህ ብግን እርር ድብን ያደርጋቸዋል አሉ። ለምን? لأن أعداء الإسلام من الكفار والمنافقين፣ ምክንያቱም የእስላም ጠላቶች ሙናፊቆችና ከሃዲያን يريدون أن تكون المرأة أداة تدمير፣ ሴት የማፍረሻ ትውልድን የማፍረሻ መሳሪያ አድርገው መጠቀም ይፈልጋሉ። የውድመት መሳሪያ አድርገው፣ የውድቀት መሳሪያ አድርገው ሊጠቀሙባት ይፈልጋሉ። ወሑባላ يصطادون بها ضعاف الإيمان وأصحاب الغرائز الجانحة። ሑባላ መረብም ወጥመድም አድርገው ሊጠቀሙባት ይፈልጋሉ። በሙስሊም በሴቷ ላይ ምን እንድትሆን ማንን የስጣዱን ሊያጠምዱበታል። ማንንም ያጠምዱት? ضعاف الإيمان፣ በሴቷ አማካኝነት ኢማናቸው ደካማ የሆኑ ሰዎችን ለማጥመድ፣ ወአስሓብ الغرائز الجانحة፣ የተጋጋመ የተጋጋለ ስሜት ያላቸው ሰዎችን ፍላጎትም ለማርካት፣ እንደዚህ አይነት ሰዎችን ለማጥመድ። ተመልከቱ፣ ሴቷን የሚፈልጉት ለምንድን ነው? ሼክ እዚህ ጋር እንደሚጠቅሱት አንደኛ በኢማናቸው ደካማ የሆኑ ሰዎችን ለማጥመድ፣ ሁለተኛ ስሜታቸውን የሚከተሉና የሚመሩ ሰዎችን፣ ስሜት እንደፈለገ የሚጫወትባቸው ሰዎችን ደግሞ እንደዚሁም እነሱን ለማደን ፈልገው ነው ይህን የሚያደርጉት አሉ። ይህን የሚያደርጉት ደግሞ ለሌላ እደና የሚጠቀሙባት፣ ሌላን ለማደንና ወጥመድ ውስጥ ለማስገባት የሚጠቀሙባት ከምን በኋላ ነው ታውቃላችሁ? قال الشيخ بعد أن يشبعوا منها شهواتهم المسعورة፣ የተጋጋመ የተፋፋመ የነደደ ስሜታቸውን ካረኩባትና ካረገቡ በኋላ ነው። ይጠግባሉ፣ ይረካሉ። ስሜታቸውን እንደፈለጉ ካረኩባት በኋላ፣ ከተጫወቱባት በኋላ መልሳ አይተዋትም። ስብሓንላህ፣ አሳልፈው ለሌላ ማጥመጃ አድርገው ይጠቀሙባታል አሉ። ከማ ቃለ ተዓላ፣ አላህ ዐዘ ወጀል ቁርአን ላይ ይህን ተጨባጭና እውነታ ጠቅለል ባለ መልኩ በገለጸው አይነት ይላል፣ ወዩሪዱ አለዚነ የተቢዑነ ሸህዋት አን ተሚሉ መይለን ዐዚማ። እነዚያ ስሜት ተከታዮች ይላል፣ እነዚያ ስሜታቸውን የሚከተሉት ሰዎች እነማን ናቸው? ስሜታቸውን የሚከተሉት አላህ እዚህ ቦታ ላይ ያላቸው ዑለማዎች አራት ተፍሲር ሰጥተውታል። ምን አሉ? አለዚነ የተቢዑነ ሸሃዋት፣ ስሜታቸውን የሚከተሉት የተባሉት እነዚያ አንደኛ ዛኒዎች ናቸው ብለዋል። እነዛ ዝሙተኞች ማለት ነው የሚል መልእክትና ትርጉም ተሰጥቶታል። እነዚያ ስሜት የሚከተሉት ያላቸው አላህ ዝሙተኞችን ነው። ወይንም ደግሞ አልየሁዱ ወነሳራ፣ አይሁዳውያንና ክርስቲያኖች እምነተ ስለ እውነት እምነት ግድ ስለሌላቸው፣ ወይም ደግሞ የሁዶች ለየት ባለ መልኩ እነሁም اليهود خاصة ተብሏል። ስሜት የሚከተሉት የተባሉት ዝሙተኞች ወይም ይሁዳና ነሳራዎች ወይም ይሁዶች ብቻ ወይም አህለል ባጢል፣ ማንኛውም እምነት አራማጅ ይሁን የተሳሳተ እምነት ተከታዮችም እዚህ ውስጥ ይካተታሉ። አለማንኛውም አያው ሁሉንም ይመለከታል፣ ሁሉንም ያካትታል። እነዛ ስሜታቸውና ግለ ስሜታቸውና ዝንባሌያቸውን የሚከተሉ ሰዎች ምንድን ነው የሚፈልጉት? አለ አላህ፣ ዩሪድ አን ተሚሉ መይለን ዐዚማ፣ እጅጉኑ ከሐቅ በከፍተኛ ደረጃ እንድታጋድሉ ይፈልጋሉ። እብኑ ጀውዚ ምን ይላሉ? አይ ዐን ልሐቂ ቢልማዕስያ፣ ወንጀል በመፈጸም ኃጢአት በመፈጸም ከእውነቱ ፍጹም ርቃችሁ እንድትርቁ እንድትሸሹ ነው የሚፈልጉት፣ እንዲያዘነብሉ ነው የምትፈልጉት ይላል አላህ ስብሓነሁ ወተዓላ። እንድታዘነብሉ ነው የሚፈልጉት። ወዩሪዱ አለዚነ የተቢዑነ ሸህዋት ማረጋገጫ፣ ቅድም ላልነው ሐሳብ ማረጋገጫ ነው ይሄ። እነዚያ ስሜታቸውን ዝንባሌያቸውን የሚከተሉ ሰዎች ምንድን ነው የሚፈልጉት ከእናንተ? አንተሚሉ መይለን ዐዚማ፣ በከፍተኛ ደረጃ ከእውነቱ እንድታዘነብሉ ይፈልጋሉ። ከዚህ አያ በፊት ምን ነበር ያለው አላህ? ወላሁ ዩሪዱ አን የቱበ ዐለይኩም፣ አላህ ፈጣሪ ጌታችሁ ጸጸታችሁን ሊቀበልና ሐቅን ተቀብላችሁ ወደሱ እንድትመለሱ ይሻላችኋል። ይህን ነው የሚፈልግላቸው። ነገር ግን በአንጻሩ የስሜት ተከታዮችስ ወዩሪዱ አለዚነ የተቢዑነ ሸህዋት አን ተሚሉ መይለን ዐዚማ፣ እነዚያ ስሜት የሚከተሉ ሰዎች ግን ከእውነቱ እጅጉን እንድታዘነብሉ በከፍተኛ ደረጃ ከእውነት እንድትርቁ ይፈልጋሉ አለ አላህ። قال الشيخ ቀጠሉና ምን አሉ ሼኽ? والذين في قلوبهم مرض من المسلمين፣ በጣም በሚያሳዝን መልኩ ከሙስሊሞች መሃል ተመሳሳይ የስሜት በሽታ ያለባቸው አንዳንድ ሙስሊሞች يريدون من المرأة ከሴቷ ይፈልጋሉ አሉ። ከሴቷ ምንድን ነው የሚፈልጉት? أن تكون سلعة رخيصة፣ ርካሽ ሸቀጥ እንድትሆን ይፈልጋሉ አሉ። ከሴቷ የሚፈልጉት ምንድን ነው? ርካሽ ሸቀጥ እንድትሆን ነው የሚፈልጉት አሉ። እንዴት? في معرض أصحاب الشهوات والنزعات الشيطانية፣ እነዛ ሰይጣናዊ ስሜት ሰይጣናዊ ውትወታ የተጠናወታቸው ሰዎች መነገጃ ስፍራ ላይ እነሱ የሚመጡበት ቦታ ላይ ምን እንድትሆን ይፈልጋሉ? ሱብሓነላህ፣ ርካሽ ሸቀጥ እንድትሆን ይፈልጋሉ። ደካማ ሙስሊሞች አሉ። ደካማ ሙስሊሞች አባቷ ሊሆን ይችላል፣ ወንድሟ ሊሆን ይችላል፣ ጓደኛዋ ሊሆን ይችላል፣ ባሏ ሊሆን ይችላል፣ ዘመድ ሊሆን ይችላል። ልብ በለው። እንዴት አይነት ዕቃ፣ እንዴት አይነት ሸቀጥ? ቃል ስልዐቱን መክሹፋ አማመ አዕዩንህም፣ የስሜት የተጋለጠ ሸቀጥ አድርገው ማቅረብ ይፈልጋሉ። እንዴት የተመታ በምን አይነት ነው ፊት ለፊት የምትሆነው? ፊት ለፊትም ሆነስ ምንድነው የሚያገኙት ጥቅም? የተመተዑነ ቢጀማሊ መንዘሪሃ፣ በቁንጅና በውበቷ ቁንጅና በውበቷ ማማር እንዲረኩ እንዲዝናኑ ፈልጎ ፊት ለፊት የተጋለጠች ሸቀጥ አድርጎ ያስቀምጣታል አለው። አው የተወሰሉነ ሚንሃ ኢላ ማ ሁወ አቅበሑ ሚን ዛሊክ፣ ወይንም በዚህ ሴት አማካኝነት ከዚህ በከፋ ወደ ዝሙት ወደ መጥፎ ደረጃ እንዲደርሱ ይፈልጋሉ። ስለሆነ ولذلك ይሄ በመሆኑም የተነሳ ነው አሉ حرصوا على أن تخرج من بيتها لتشارك الرجال في أعمالهم جنبا إلى جنب። ለዚህም ነው ልዩ በሆነ ጉጉት ሴቷ ከቤቷ ወጥታ ከወንዶች ጎን ለጎን እንድትሰራ የሚወተውቱት፣ ልዩ ፍላጎትና ተሰጥኦ ያላቸው በዚህ ላይ። أو لتخدم الرجال ممرضة في المستشفى ወይም ወንዶችን ሐኪም ቤት ነርስ ሆና አስታማሚ ሆና እንድታሳልፍ ይፈልጋሉ። أو مضيفة في الطائرة ወይም አይሮፕላን ላይ አስተናጋጅ እንድትሆን ትመረጣለች። ውበት ያላት ቆንጆ መሆን አለባት፣ ረጅም መሆን አለባት፣ ድምጿ ምኗ መስፈርቱ ማአት ነው። ሱብሃንአላህ። أو دارسة أو مدرسة في فصول الدراسة المختلطة ወይም ደግሞ ተማሪ አሊያም አስተማሪ አድርጓታል። የት ሴቶች ለብቻ ወንዶች ለብቻ፣ ላ ይሄማ ኋላ ቀርነት ነው ተብሎ ይታሰባል። ይሄማ ዘመናዊነት አይደለም፣ ይሄማ አለመማር ነው፣ ይሄ ኋላ ቀርነት ነው ይላሉ። እሺ እንዴት ታስተምር እንዴት ትሆን? በተቀላቀለ ትምህርት ቤት ወንድና ሴቶች ባሉበት አካለ መጠን ደርሰው ስሜት የተጋጋመባቸው ሰዎችን እንዳለ normally ታስተምራለች። ወንድና ሴቶች ተደባልቀው በጋራ የሚማሩበት ትምህርት ቤት ውስጥ እንድትማር ትደረጋለች። ኧረ ከዚህ የከፋም አለ። أو ممثلة في المسرح መድረክ ላይ ቲያትር ሰሪ አርቲስት ወይም ተደርጋ ትቀርባለች። أو مغنية ወይም ዘፋኝ፣ أو مذيعة في وسائل الإعلام المختلفة ወይም በተለያዩ ሚዲያዎች ዜና አቅራቢ ተደርጋ ትቀመጣለች። سافرة ፊቷን ገልጣ፣ فاتنة بصوتها وصورتها በመልኳ በድምጿ ሰውን የምትፈትን ሆና ፊቷን ገልጣ፣ ጸጉሯን ገልጣ፣ ደረቷን ገልጣ፣ አለባበሷ ደስ ያላትን ደስ ያላትን የፈለገችውን አለባበስ ለብሳ ሜካፕ ተቀባብታ ተጋጊጣ ትቀርባለች። ሱብሃንአላህ። ብዙዎች በኢማን ደካማ የሆኑ ሙስሊሞች ይህን ያደርጋሉ። ልጁን ሒጃብሽን አውልቀሽ ካልሰራሽ፣ ሒጃብሽን አውልቀሽ ብር ካላመጣሽ ብሎ የሚቀጠቅጥና የሚደበድቡ አባቶች ስንትና ስንት ነበሩ። ስንትና ስንት እናውቃለን። ሱብሃንአላህ። ሒጃቧን ጠብቃ ብትወጣ ምን ችግር አለው? ወስደው የሚያቃጥሉ ወላጆች ነበሩ። አሁንም ይኖራሉ። ኢማናቸው ደካማ በመሆኑ የተነሳ ማለት ነው። واتخذت المجلات الخليعة من صور الفتيات الفاتنات العاريات وسيلة لترويج مجلاتهم وتسويقها። ምን ይላሉ ሼክ በመቀጠልም ልቅ የሆኑ መጽሔቶች ስርዓት የሌላቸው ስሜት ቀስቃሽ የሆኑ የብልግና መጽሔቶችም ደግሞ የተራቆቱ ፈታኝ ሴቶችን ፎቶ ምን አድርገው ይጠቀማሉ? መጽሔታቸውን ለማገባባየት፣ ለማሻሻጥ፣ ለማጧጧፍ፣ ተጠቃሚ እንዲኖር ደንበኛ ለማብዛት አድርገው ፎቶአቸውን ይጠቀማሉ አሉ። ወተኸዘ ባዕዱ ቱጃር አንዳንድ ነጋዴዎችና ወባዕዱ ልመሳኒዕ አንዳንድ አምራች ድርጅቶችም من هذه الصور أيضا وسيلة لترويج بضائعهم ሸቀጣቸውን ለማጧጧፍ ለመሻሻጥ እንዲሸጥላቸው እቃቸው ንግዳቸው እንዲሰምርላቸው የሴቷን ምስል ያደርጋሉ። ፍራሽ ለማስተዋወቅ ቆንጆ ሴት አምጥተው ያስቀምጡልሃል። ፓምፐርስ ለማስተዋወቅ ሴት ፈልገው ያስተዋውቃሉ። የተራቆተች ሴት፣ ምግብ ለማስተዋወቅ የሆነ ነገር ጫማ ለማስተዋወቅ የተገኘውን ነገር ሁሉ ለማስተዋወቅ። ሱብሃንአላህ። ምንድነው ዓላማቸው? እሷን ማክበር ነው? ለእሷ ደረጃ መስጠት ነው? እሷን ለእሷ አዝነው ነው? ከላ ወሓሻ፣ ለግላቸው ጥቅም ሲሉ ነው። ብር ይሰጧታል። ከዛ በኋላ እሷ አንድ ብሩን አግኝታ ታቆማለች። እነሱ የቸረቸሩ ይኖራሉ። በእሷ ትከሻ ሀብታም ይሆናሉ። وبسبب هذه الإجراءات الخاطئة እንዲህ አይነት የተሳሳተ እርምጃ እየተወሰደ በመሆኑም የተነሳ تخلت المرأة عن وظيفتها الحقيقية في البيت ሴት እውነተኛ የስራ ድርሻዋን ትክክለኛ የስራ ድርሻዋን መወጣት አልቻለችም። ይህን ኃላፊነት ተወችው። مما اضطر أزواجهن ይህ በመሆኑ የተነሳ ባሎቻቸው እስከ መገደድ ደረጃ የደረሱበት ሁኔታ አለ አሉ። إلى جلب الخادمات الأجنبيات ባዕድ የሆኑ ሴቶችን ሰራተኞችን እስከ መቅጠር ደረጃ ይደርሳል። እሷ ውጭ ነው የምትውለው፣ እሱ ሊመጣ ይችላል ምግብ ፍለጋ። ልጆች ተጥለው ነው እሷ ላይ የሚካሄዱት። እንደፈለገች አድርጋ ታሳድጋቸዋለች። ወተንዚሚ ሽኡኒ ብዩቲህም፣ የቤታቸውን ሁኔታ ታስተካክልላቸዋለች። የምታስተካክል ሰራተኛ ይፈልጋሉ። ሚማ ሰበበ ከሲራ ምን አልፊተን ወጀለበ ዐዚመን ምን አሽሩር፣ ይህ ብዙ ፊተኖችን እስከ ማምጣት ደርሷል። ባሎች ብዙ አደጋ ላይ ወድቀዋል። ሐራም ላይ እስከ መውደቅ ደርሰዋል። ልጆች ስነ ምግባራቸው እስኪበላሽ ደረጃ ደርሰዋል። በል እምነታቸውን እስከ መቀየር ደረጃ የደረሱበት አጋጣሚና ሁኔታ አለ። አይደለም በሀገራችን ደረጃ፣ በአረብ ሀገር እንኳን አንዴ የተበተነ ቪዲዮ ነበረ። ሴቷን ክርስትና ያስተምሯታል። ሹፍ ሱብሓነላህ፣ ማን ነው ተጠያቂው? ዋናው ኃላፊነት የት ገባ? አንቺ እኮ እህቴ፣ ሙስሊም እህቴ፣ አንቺ ትልቅ ኃላፊነት ነው አላህ አንቺ ላይ ያስቀመጠው። የትውልድ አምራች ነሽ፣ የትውልድ አስተማሪ ነሽ። ባለስልጣኑ ከአንቺ ጉያ ነው የሚወጣው። ዓሊሙ ከአንቺ ስር ነው የሚወጣው። መሐንዲሱ ከአንቺ ስር ነው የሚወጣው። የአንቺ ተርቢያ ትልቅ አስተዋጽኦ አለው። አንቺ ልጁን ጥለሽ አሳልፈሽ ለሰራተኛ ሰጥተሽ የምትሄጂው ከሆነ የአንቺ ተርቢያ አይደለም የሚሆነው፣ የእሷ ተርቢያ ነው የሚሆነው። ይሄ ሲባል ደግሞ ሴት ከቤት መውጣት የለባትም ማለት አይደለም። ለዚህ ነው ሼኽም ቀጠሉና ምን አሉ? ኢነና ላ ኑማኒዕ ምን ዐመል ልመርአቲ ኻሪጀ በይቲሃ፣ ሴት ከቤት ውጭ ሄዳ መስራቷን አንከለክልም። ኢዛ ካነት ቢደዋቢጥ ልአትያ፣ የሚከተሉትን ቅድመ መስፈርቶችና ሁኔታዎች ካሟላች ወጥታ መስረቷ የሚጠላና የሚከለከል አይደለም ይላሉ። ምን ይሁን ቅድመ መስፈርቶቹ? እንዴት ነው ሴት ከቤት ወጥታ ልትሰራ የሚገባው? ትችላለች አትችልም? ምንድነው የሚያስፈልጉት ወሳኝ ነጥቦች የሚለው ኢንሻአላህ በቀጣይ ደርሳችን እንመለከታለን። هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.
እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ ዓላማዬ።